السلام عليكم ورحمة الله وبركاته። ውድና የፌርዶስ ጎንደሬዋ ቤተሰቦች እንዴት ዋላችሁ? ዛሬ ደግሞ እስኪ ከቲክቶክ ያመጣኋቸው
እባካችሁ እርዱኝ። ኩላሊቴን በጣም አሞኛል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታታዮቼ እህትና ወንድሞቼ የአገር ላይ ልጆች እንደምን ውላችሁ እንደምን አምሽታችኋል? ያው እንግዲህ ቪዲዮ ላይ እንዳያችሁት እህታችን በጠና ታማለች። ኩላሊቴን አሞኛል ድረሱልኝ እያለች ነው። ይህንን ቪዲዮ ሁላችሁም share በማድረግ ይተባበሩን። ከዚህ በፊትም በተለያዩ መልካም ስራዎች የምታግዘን እዛ ጆርዳን ኤምባሲ ውስጥ የምትሰራ እህታችን ራሄል አለች። ለሷ ብታደርሱልኝ ደስ ይለኛል። ስልክ ቁጥሯ ያላችሁ እህታችን አንድ ነገር ከሆነች ከተጎዳች በጣም ከሞተች በኋላ ከመረባረብ ይልቅ አሁን በህይወት እንደያለች እንታደጋት እላለሁ። እባካችሁ share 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 አድርጉት ለበላይ አካል ድረስ። አላህ ይጠብቃችሁ። ከድንገተኛ ህመምና በስደት ላይ ወጥቶ ከመቅረት ይጠብቃችሁ።
አቡ አሚራ جزاك الله خير። እንግዲህ ጆርዳን ያላችሁ ተባበሩን ማለት ነው። እች እህታችን በኩላሊት እየተሰቃየች ነው ያለው። ኤምባሲ ጆርዳኖች ትብብራችሁን እየጠየቀ ነው። አቡ አሚራ አላህ ይጠብቅሽ ውዴ። ወዲያ አብይ አህመድ ከልጆች ጋር ኳስ ሲጫወት መነጋገሪያ ሆኖ social media ወዲያና ወዲህ ሲል ነበር። ትናንት ደግሞ አዲስ ቪዲዮ ደግሞ ልጆችን ይዞ፣ በነገራችን ላይ እነዛ ልጆች ሁለት መንታ መሰሉኝ አብረው እንትን
አዛኝ ነው የድሆች አባት፣ ታታሪ ነው ሰራተኛ፣ ገራገር ነው ተጫዋች፣ ታጋሽ ነው ጥበበኛ፣ ቆፍጣና ጀግና ነው ለሀገሩ ዘማች። ዶር አብይ አህመድ የጎንደሬዎች አማች። ጎንደሬዎች ፈጣሪያችሁን አመስግኑ። እንደ አይነት አማች የት ይገኛል?
እንግዲህ ዶክተር አብይ አህመድ የጎንደሮች
ቀላሉ ማሰልጠኛ ውስጥ ገብተን ሰልጥነን ለመውጣት 15,000 ብር ከዛም በላይ እንፈጃለን። ብዙ ልብሶችን ብዙ አይነት ክሮችን ገዝተን በቃ ኪሳራ በኪሳራ እናደርጋለን ደህና ነገር ሳንሰራ። እቺ ልጅ ግን በፌስታል እንደዚህ አይነት ዲዛይን ሰራች። በልብስ ቢሆን እስከዚህ በላይ ነው የምትሰራ። እባካችሁ ዲዛይነሮች በእናታችሁ አግኟት። ለየት ያለች ናት፣ ቅመም የሆነች።
ልጅ ለሀገሯም ለራሷም ትጠቀማለች ማለት ነው። ዲዛይኖች እገዟተኝ እስኪ። እና ዲዛይኖችን እህታችን እገዟት። እውነት በጣም የምታደርጋቸው ነገሮች ተመልክታችኋት ከሆነ ቲክቶክ ላይ በሱፍራዎቹ፣ በኪስ፣ በፌስታሎቹ ብዙ ብዙ ነገሮች ነው የምትሰራ። ተከታተሏት እና ዲዛይን እንዴት አድርጋ እንደምታደርገው ከፌስታሎቹ ብታዩ በምን ብታዩ والله العظيم ዲዛይኖች ራሱ እንደሱ አድርገው የሚችሉ አይመስለኝም ማለት ነው። በጣም ነው በቃ እንትን የምትለው ህልሟ የሚያሳካላት ብታገኝ እውነት በጣም ደስ ይለኛል። እገዟት እስኪ ዲዛይኑ።
ወራህመቱላሂ ወበረካቱሁ። ሙስሊሞቹም ክርስቲያኖቹም አላህ ጀዛውን ይክፈላችሁ። ልጄን ለሀገሩ አፈር መሐመድ ያሊን እንኳን ያበቃችሁልኝ። እኔ እናቱ ሀዋ ሙዬ ነኝ። አላህ ለሀገሩ አፈር እንኳን ያበቃችሁልኝ። ጀዛውን ካላክ እናንተም ክፉ ያገኛችሁ፣ ክፉ ነገር አላህ ይጠብቃችሁ፣ አላህ ይድረስላችሁ። እኔ ያገላብጫዋለሁኝ፣ አላለቅስም። እናንተ ተባብራችሁኛል። ደህና ሁኑ፣ ደህና አላህ አድርጋችሁ። ሁላችሁንም አላህ ይጠብቅልኝ፣ አላህ ያቆይልኝ። ደህና ሁኑ፣ ደህና እንሁን። አላህ ይሶብራችሁ፣ አላህ ይሶብረኝ።
ጀነተል ፊርደውስን አላህ ይወፍቀው። እናት ግን ሆኖም ውድ እህቶቼ በዚህ ልጅ የተሳተፋችሁ ሁሉ ዱዓው ይደርሳችኋል። እንግዲህ የእናት ዱዓ መቅቡል ነው። እውነት እናት ሙቶም ቢሆን ዳሰሳ ምንትን ማለቷ በጣም እንደተደሰተች በጣም ነው ያስደሰተኝ ነው የቀበርኩት እያለች ነው ያለ። እንግዲህ አላህ ሱብሃነሁ ወተዓላ እሳቸውንም አላህ ሶብሩን አላህ ይወፍቃችሁ። በጣም ከባድ ነው። ከወጥቶ ከመቅረት አላህ ይጠብቃችሁ። ሀገራችን ሰላም አላህ ያደርግልን። በሰው ሀገር ስቃዩ ሞቱ በዝቷል። አላህ ሱብሃነሁ ወተዓላ ደግሞ የሞቱትንም በጀነት አላህ ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።